السلام عليكم ورحمة الله وبركاته። ውድ የኢክራም ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ። በሀገር ውስጥም በሀገር ውጭም የምትኖሩ ውድ ኢትዮጵያውያን ሁላችሁንም ሰላም ብያለሁ። ዛሬ የማሳያችሁ የኩሳና የብድንጃን ማሻ አሰራር ነው። بصل ይኸው ሽንኩርት ማለት ነው። ይሄ ደግሞ بصل أخضر ሽንኩርት እንትኑ እሱን ከትፌ ያለው كزبرة بقدونس ያኔ እንደ ጊያሳችሁ ማለት ነው። ይህን ተከተፍኩ በኋላ ምንድነው የማዘጋጀው መልሼ ላሳያችሁ። ከዛ እዚህ ጋር በርበሮኒና ቲማቲሙን ከትፌ ያለሁ አዘጋጅቻለሁ። እዚህ ጋር ደግሞ ትንሽ ቱም ወቅጫለሁ፣ እሱንም እዚህ ላይ ጨምራለሁ ማለት ነው። የሁሉም ቤት አሰራር ይለያያል። እንደዚህ ጨምራለሁ እሱን። ከዛ ይህንንም እንደዚህ ጨምራለሁ። እንደዚህ ከጨመርኩ በኋላ እንግዲህ ሩዜን አምጥቼ እዚህ ጋር መጨመር ነው ማለት ነው። ሩዙን አምጥቼ እዚህ ጋር ጨምር። ከዛ ሩዜን ጨመርኩኝ ማለት ነው። ሩዜን ከጨመርኩ በኋላ ቅመማ ቅመም سبع بهارات፣ فلفل أسود፣ بابريكا፣ እርድ፣ نعناع شوية የተፈጨ ከሙን አደርጋለሁ ማለት ነው። ቅመሜን እንደዚህ ካደረግኩ በኋላ ከዛ ሎሚ ፈጭቻለሁኝ። ሎሚውን እንደዚህ አደርጋለሁ። ሎሚውን እንደዚህ ካረኩ በኋላ دبس رمان ላምጣ። ከዛ ውድ ቤተሰቦቼ دبس رمان በዚህ ሁለት አደረኩ ማለት ነው። ሁለት ማንኪያ አደረኩ። ይሄንን ልቀቀረ እንደዚህ ካደረኩ በኋላ ናና ሽፍ ደግሞ ይሄው አደርግበታለሁ። ትንሽዬ ቡና ለሽታ ማለት ነው። ቡና አንዳንዱ ቤት አይፈልጉም፣ አንዳንዱ ቤት ይፈልጋሉ። እኔ እንግዲህ ቤት እዚህ ቤት ይፈልጋሉ። ከዛ ይሄንን በደንብ አድርገን mix። ጨው ረስተናል። ጨው ጊያሴን እኔ ስለማቅ እናንተም በጊያሳችሁ አድርጉ ማለት ነው። ይላል ከዛ እንደዚህ በደንብ መማሰል አለበት። አማስዬ እመጣለሁ። ይሄው እንግዲህ በዚህ መሰረት አማስዬ አለሁኝ። በጣም ያምራል። ከለሩ ራሱ በጣም ያምራል። ማሻአላ ኩሳና በድንጃኔን ላስተካክል ማለት ነው። በደንብ አማስለት ግን ቅመሙ ምን እንዲገናኝ ማለት ነው። በደንብ መማሰል ይፈልጋል። ይሄ ከዚህ ካማሰላችሁ በኋላ እንግዲህ እንትናችን ማዘጋጀት ነው። ትወዱታላችሁ ብዬ ተስፋ አለኝ ኢንሻአላህ። Like share እያደረጋችሁ እስኪ አበረታቱኝ حبايب። السلام عليكم። ዛሬ እንግዲህ السلام عليكم ورحمة الله وبركاته በድጋሚ ልበላችሁና አሁን እንግዲህ ኩሳዬን እየተቀጠልኩ ነው ማለት ነው። Gloves ለምን አለበሽም ለምትሉ የኔ ሰዎች አይጠየፉም። ማሻአላ ሰውን ሰው በመሆኑ ብቻ ያከብራሉ ማለት ነው። ዛሬ የምሰራው እንግዲህ ከእኔ ኩሳ ብትንጃን ማሽ ነው። ከወደዳችሁት like share አድርጉ ማለት ነው ውዶቼ። አሰራሩን ነግሬያችኋለሁ።
የምቸኩለው ያኔ ሰዓት ስለደረሰብኝ ነው። አትሙሉት አለግጥ። ለምን ሩዙ ሲበስል እየሞላ ስለሚመጣ ማለት ነው። ውድ ሀገሬ ልጆች ይኸው እንግዲህ በዚህ መሰረት ሰርቻለሁ። ደርድሬዋለሁ እንትኑ ኩሳውን ማለት ነው። ይታያችኋል ተስፋ አለኝ። ሶሱን ላሳያ። ይሄ ደግሞ ሶስ ነው። ማጅ፣ ሰባ بهارات፣ فلفل أسود፣ ቱም፣ ከዛ ሰልሳ ቲማቲም እንደዚህ ታደርጋላችሁ። በርከት አድርጋችሁ ውዶች። ከዛ ማጁ እንዲ በሞቀ ውሃ ነው እንደዚህ የምትበጠብጡት። በደንብ አድርጋችሁ እንደዚህ። እንደዚህ ከዛ እንደዚህ ካደረጋችሁ በኋላ አምጥታችሁ ይሄን እዚህ ጋር ታታች ያደረኩት لحم ነው። عادي لحم ባይደረግ ችግር የለውም። لحم ነው ከታች ያለው ማለት ነው ውዶቼ። እንደዚህ ካደረግን በኋላ እንግዲህ ውሃ የምትጨምሩ ውሃ፣ አሁን ውሃ ያንሰዋል። ውሃ ጨምሩና ከዛ ይሄንን ክድን ታደርጉታላችሁ። ለስንት ሰዓት? ለአንድ ሰዓት። ለምን لحم ኡ በደንብ መብሰል አለበት። ከታች ካለው ገጣ ገጣ لحم ስለሆነ ያለው እሱ በጣም መብሰል አለበት እና አንድ ሰዓት ድረስ ትገጥሙታላችሁ። ከዛ ትከፍቱታላችሁ እና እሳቱ ደግሞ በቀን ተቀንሶ ማለት ነው። እሳቱ መብዛት የለበትም። እሳቱ መቀነስ አለበት ማለት ነው ውዶቼ። ይህን ይመስላል የዛሬው ቆይታችን ማለት ነው። አሁንም ውሃ ስለሚያንሰኝ ጨመርኩበት ማለት ነው። እንደዚህ ሰርቼ አዘገጃጅቼ ይኸው ጨመርኩ። አሁን ይበቃዋል፣ ይታያችኋል። አሁን ይበቃዋል። አሁን አንተ መክደን ተንጀራችን። ይሄንን ደግሞ ስትሰሩ፣ ይሄንን በዚህ ምግብ ስትሰሩ ውድ እህቶቼ ተጠንቀቁ። በጣም ነው የሚፈነዳውና ራሳችሁን ጠብቁ ስላችሁ حبايب ራሳችሁን መጠበቅ አለባችሁ። ይኸው እንግዲህ ዘጋሁት ማለት ነው። ይሄንን ድስት ስትሰሩ ራሳችሁን ጠብቁ። ያኔ ሶሱን ስትሰሩ ቲማቲም ማጂ፣ فلفل أسود፣ سبع بهارات አድርጋችሁ ነው እና ملح። እሺ ውድ ሀገሬ ልጆች፣ ስለነበረን ቆይታ አመሰግናለሁ። والسلام عليكم ورحمة الله وبركاته። محشي باذنجان كوسا ይሄን ይመስላል የዛሬው ምግቤ ይሄ ነው ማለት ነው። ኢንሻአላህ በቀጣይ ቪዲዮ ውስጥ የምንገናኝ ሰላም እንሆን ሁላችንም።